ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁን እኔ የሚገኘው በኮምቦልቻ ከተማ ነው። ትውልዴ እዚሁ ነው። ስሜ ሁሴን ይባላል። ማቅረብ የምፈልገው በመጀመሪያ ደረጃ አጠቃላይ ለሁሉም ሚዲያዎች ነው። ሁሉም ሚዲያ ነገሮችን በማለባበስና በማድበስበስ ተዳፍኖ የሚቀሩ አድርገው ይቆጥራሉ። ይህንን ነገር ሁላቸውም ሊያስቡበትና ሊያስተካክሉ ይገባል። ሁላቸውም፣ አማራ ሚዲያ ብቻ አይደለም፣ የአማራ ማስ ሚዲያ ስለተጋነነና ግልጽ ስለወጣ እንጂ ሁሉም ሚዲያዎች ኢስላሞፎቢያ ያለባቸው፣ ይሄ በግልጽ እያየን ያለነው ነገር ነው። ስለዚህ ያለባቸውን ኢስላም ጥላቻ ከዜናዎቻቸው ማወቅ ይቻላል። ብዙ ዜናዎች ይቀርባሉ። የውጭ ዜናዎች እንኳ ሲያቀርቡ መርጠው የሚያቀርቡት ኢስላም ጽንፈኛ፣ አክራሪ፣ አሸባሪ፣ ሰዎችን ገዳይ መሆኑ ብቻ የሚያሳይ ነገር ነው የሚያቀርቡት። በዚህም ምክንያት ኢትዮጵያ ውስጥም ሆነ በዓለም ላይ ሰዎች ለኢስላምና ለሙስሊሞች ያላቸው አመለካከት ተለውጧል። በመሆኑም ሙስሊሞች በሀገራቸው ላይ በሚኖሩበት ቦታ ላይ እንዳይከበሩና እንዲፈሩ፣ እንዲጠራጠሯቸው አድርጓል። ሁሉም ሚዲያዎች ለዚህ ተጠያቂ ናቸው። አማራ ማስ ሚዲያ አሁን በሆነው ነገር ላይ ብቻ ሳይሆን ከዚህ በፊትም ባቀረባቸው ተጠያቂ ነው። ሌሎች ሚዲያዎች፣ የውጭ ሚዲያዎችም ጨምሮ አልጀዚራ፣ ቢቢሲ ሁሉም ተጠያቂዎች ናቸው። ስለዚህ ሙስሊሙ ህብረተሰብ በደሙ ይታገላቸዋል ነው እኔ የምለው። ሙስሊሙ ህብረተሰብ ምንም አይነት ከዚህ በኋላ የሚያደርገው የሚሰጠው respect አይኖረውም። ስለዚህ ሁሉም ሚዲያዎች በዚህ ጉዳይ ጥንቃቄ አድርጉ። ካልሆነ ዓለማችን የዘረኝነት፣ እንደ ኢስላም ዘረኝነት ጥንብ ተብሎ ነው የተገለጸው። የዘረኝነት መናኸሪያ ይሆናል ዓለማችን። የሰው ልጆች እርስ በርስ መጨራረስ ይመጣል። ይሄ ነገር እንዲሆን ከተፈለገ ፍትሃዊ ይሁኑ። አላህ ሱብሓነሁ ወተዓላ በቁርአን ላይ ያለን ነገር ወለው ዐላ አንፉሲኩም ነው፣ በራሶቻችሁም ላይ እንኳን ቢሆን ፍትሃዊ ሁኑ ነው ያለው። ስለዚህ እንኳን በራስህ ህዝብ ላይ አይደለም፣ በመላ ህዝብ ላይ አይደለም፣ ሰው በራሱ ላይ እንኳን ፍትሃዊ መሆን መቻል አለበት። ስለዚህ ፍትሃዊ በሆን ቁጥር አገር ሰላም እየሆነ ህዝቡም የተረጋጋ ህይወት እየመራ ስለሚመጣ ሁሉም ፍትሃዊነት ላይ ትኩረት ይስጡ እላለሁኝ ሚዲያዎችን በሙሉ። ከዛ ውጭ ደግሞ በተናጠል ጥያቄ የማደርገው ነገር በአክሱም ላይ ያሉ ሙስሊሞች ወንድሞቻችን እህቶቻችንን ጉዳይ ነው። አክሱም ላይ ታግለው ብዙ አጥፊዎች መጥተውባቸው ደማቸውን ገብረው ልጆቻቸውን ገብረው የመጡትን እነዚያን ጀግና ጀግና ሙስሊሞች አሁን ሙሉ በሙሉ ignore ተደርገው መስጂድ እንኳን እንዳይሰሩ፣ መቀበሪያ ቦታ እንዳይኖራቸው፣ ሁሉም ደማቸው አንድ ነው። ደም ልታገኝ የምትችለው ከሰው ልጆች አራት አይነት ደም ነው። ወይ A ነው፣ ወይ B ነው፣ ወይ O ነው፣ ወይ AB ነው። ከዚህ ውጭ አታገኝም። ግን በትግራይ ክልልና በተለያዩ የአማራ ክልል ቦታዎች ላይ እየሆነ ያለው ግን ራሳቸው ሌላ አይነት ደም የመሰረቱ ያሉ ሁሉ የሚሰማቸው ተፈጥሯል። ስለዚህ ደማችን አንድ ነው፣ ሰዎች ነን ብሎ የሚያስቡ ከሆነ ለራሳቸው የሚያስቡትን ያህል ለሌሎች ያስቡ። የኢስላም ማስተምሮ ይሄ ነው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለራሱ የሚወደውን ነገር ለሰው እስካልወደደ ድረስ እምነቱ ተሟልቷል አይባልም። ስለዚህ ይሄ የኢስላም አስተምህሮ ባይኖር አሁን የምታዩት የሙስሊሙ ህብረተሰብ ታጋሽነት አይኖርም ነበረ። ለራሱ የሚመኘውን ለሰው ሰላም ስለሚመኝ እንጂ። ወሎ ወሎ የተባለችው ሙስሊሞች በብዛት ስለኖሩባት ነው። ይሄ የኔ 100% ማረጋገጫዬ ነው። ሙስሊሞች ሰላማዊ ስለሆኑና ታጋሾች ስለሆኑ ለሌሎች ወንድሞቻቸው ሰላምን ስለሚመኙ እንጂ በአብዛኛው ሙስሊም ያልሆኑ አካባቢዎች የሚኖሩበት ላይ ግን ረብሻ ተፈጥሮ ታገኛለህ። ይሄ የሆነበት ምክንያት አስተማሪዎቻቸው ምን እያስተማሯቸው ነው? ምን አይነት ቪዲዮ ነው በፕሮጀክተር እየቀረበላቸው እያዩ ያሉት? ምን አይነት ቅስቀሳ ነው እየተደረገላቸው ያለው የሚለውን ሁሉም የመንግስት አካልም የእምነት አባቶችም ትኩረት ሊሰጡት ይገባል። ስለዚህ ሁላችንም እዚህ ነገር ላይ እንተባበራለሁኝ። ከዚህ በተጨማሪም ላሊበላ አካባቢ ላይ እንደዚሁ ከጓደኞቻችን የደረሰን መልእክት እንደሚያሳየው ሙስሊም ጋር ተጫውተሃል ተብሎ ህፃናቶች የሚገረፉበት ሁሉ ሁኔታ አለ። ሙስሊም ጋር ተጫውተሃል ተብሎ ይሄ ሁሉ ዘረኝነት፣ ይሄ ሁሉ ጠባብነት እየተፈጠረ ያለው ሚዲያዎች በምታድበሰብሱት ምክንያት፣ የእምነት አባቶች በሚያድበሰብሱት ምክንያት ነውና የእምነት አባቶችም ትኩረት ሰጥተው ይህን ነገር ላይ ይስሩበት። ከዛ ውጭ ደግሞ ሙስሊሙና ሙስሊም ያልሆነውን ህብረተሰብ፣ ክርስቲያኖችን፣ ሌላውንም እምነት ለማቀራረብ እኔ እንደ መፍትሄ ብዬ የማስቀምጠው ነገር ምንድን ነው? እስኪ የሙስሊሙን ቤተ እምነት በተለያዩ ጊዜ ወቅት እያደረጉ ይጎብኟቸው። ይጎብኟቸውና ውስጥ ምን እንዳለ ይዩ። የሚነገራቸው ሰይፍ ውስጥ እውነት፣ የሚነገራቸው ቦምብ፣ የሚነገራቸው ፈንጂ እውነት መስጂድ ውስጥ አለ? ይምጡና ይዩት እስኪ። ከኛም ከሙስሊሞችም ቤተ ክርስቲያን ሂደው እስኪ ይጎብኙ። እየተነገራቸው ያለው አድሏዊ ነገር እውነት ቤተ ክርስቲያን ውስጥ አለ? የእምነት አባቶች ይሄን ነገር ያስተባብሩ። ይሄ ነገር ከሆነ በእምነቶች መካከል መቀራረብ ይመጣል። እምነቶች የራሳቸውን እምነት በፈለጉት መልኩ ማስተማር ይችላሉ። ግን አንደኛውን አጣጥለው ነቅፈው አሸባሪ፣ ጽንፈኛ፣ ገዳይ አድርገው ማቅረባቸው የራሳቸውን ህብረተሰብ ገዳይ ወደ ማድረግ አዝማሚያ ስለሚወስድ እዚህ ላይ ሁሉም ቤተ እምነቶች፣ የመንግስት አካላት ይስሩበት እላለሁ። አመሰግናለሁ። ሰላም።
እስከ ድል፣ እስከ ድል፣ እስከ ፍትህ፣ እስከ ፍትህ ደጅ ነው፣ ደጅ ነው፣ ደጅ ነው። ድምፃችን፣ ድምፃችን፣ ድምፃችን ለተቃጠሉብን፣ ለተቃጠሉብን 34፣ 34 መስጂዶች ነው፣ መስጂዶች ነው፣ መስጂዶች ነው። መንግስት፣ መንግስት ኃላፊነቱን ይውሰድ፣ ይውሰድ፣ ይውሰድ። የክልሉ መንግስት፣ የክልሉ መንግስት በክልላችን፣ በክልላችን ለተቃጠሉ፣ ለፈረሱ 21 መስጂዶች ኃላፊነቱን ይውሰድ። ካሳ፣ ካሳ ይክፈል። አላሁ አክበር፣ አላሁ አክበር። ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ፣ ሙሐመዱን ረሱሉላህ። ድምፃችን ይሰማ፣ ድምፃችን ይሰማ። ዲኔ ከሚደፈር፣ ዲኔ ከሚደፈር ይሻለኛል ሞቴ። እኔ ሸሂድ ሆኜ ይኑር ሃይማኖቴ፣ ይኑር ሃይማኖቴ። የተቃጠለብን መስጂድ እንጂ፣ የተቃጠለብን መስጂድ እንጂ አምፖል አይደለም፣ አምፖል አይደለም። ደስ እንዳላችሁ፣ እኛ ባህሮች ነን፣ እኛ ባህሮች ነን። አማራነት እምነት ከሆነ፣ አማራነት እምነት ከሆነ እኛ ሙስሊሞች ነን። መስጂዶቻችን ህልውናችን ናቸው። መስጂዶቻችን ህልውናችን ናቸው። መስጂዶቻችን ህልውናችን ናቸው። ኢስላም ሰላም ነው። ኢስላም ሰላም ነው። ኢስላም ሰላም ነው። ለፍተሻ ተባበሩን።
አምፖል አይደለም፣ አይደለም፣ አይደለም። የተቃጠለብን፣ የተቃጠለብን መስጂድ እንጂ አምፖል አይደለም፣ አይደለም። የተቃጠለብን፣ የተቃጠለብን መስጂድ፣ መስጂድ እንጂ አምፖል አይደለም። መስጂድ አቃጥሎ፣ መስጂድ አቃጥሎ ከሚጨፍር፣ ከሚጨፍር አማራ መባል፣ አማራ መባል ያሳፍራል፣ ያሳፍራል፣ ያሳፍራል። መስጂድ አቃጥሎ፣ መስጂድ አቃጥሎ ከሚጨፍር ህዝብ ጋር አማራ መባል ያሳፍራል፣ ያሳፍራል። ላልሰለጠነው፣ ላልሰለጠነው የአክራሪነት፣ የአክራሪነት ተግባራቸው ህዝብ ጋር፣ ህዝብ ጋር ያሳፍራል፣ ያሳፍራል፣ ያሳፍራል። ተክቢር፣ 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 ተክቢር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደሴቷ ሰላም አትሆንም፣ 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 አትሆንም። ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ ድንገተኛ፣ ድንገተኛ ክስተት አደጋ ሳይሆን፣ አደጋ ሳይሆን ሲሰራበት የኖረ የሙስሊም ጠልነት ተግባር ነው፣ ተግባር ነው፣ ተግባር ነው። ፍርሃትን፣ ፍርሃትን ትውልድ፣ ትውልድ ባርነት ልብሱ ነው። ልበለን የሙስሊም፣ የሙስሊም።